ሰላም፣ እንዴት ናችሁ? ጽርና ታፈስ እባላለሁ። ለፍጻሜ ዙር ይዤላችሁ የመጣሁት በቅርቡ ልጅ የመውለድ ሀሳብ ያላት አንዲት ወጣት መንገድ ላይ ወጥታ በአሻንጉሊቶች አስተዳደግ የምትለማመድና የሰዎችን ሀሳብ የምትጠይቅ ገጸ ባህሪ ናት። ስራዬን ከወደዳችሁት በ8600 ላይ ድምጽ እንድትሰጡኝ ስል በአክብሮት ጠይቃለሁ። እዚች ጋ፣ አንቺ ደግሞ እዚች ጋ የኔ እናት እስኪ እሞቲ እሺ የኔ እናት ኃይለኛ ብርድ ነው ያለው። አሁን ብርድ ሲሉሽ ብርድ መሰለሽ? ወንድም አንዴ ታሳዝለኛለህ፣ ታሳዝለኛለህ።
እሺ።
ታውቃለህ፣ ሌላው ሰው ሁሉ እብድ ነው የመሰልኩት፣ ግን እኔ ልጅ ስለምወድ ነው። በቅርብ ደግሞ የመውለድ እቅድ አለኝ እና ልጅ መንከባከብ ፈልጌ ነው።
ኧረ
እንዴት ማሳደግ እንዳለብኝ፣ እንዴት መንከባከብ እንዳለብኝ ሰዎች እንዲነግሩኝ ነው። ቆይ ይችንም ላምጣ እንዳትከፋብኝ። እስኪ ልጅ አሳዝለህ ታውቃለህ? ከዚህ በፊት አሳዝለህ አታውቅም? ኧረ እባክህ ስለ ልጅ የምታውቀው ነገር አለ እ ማለት ስለ አስተዳደጋቸው እንዴት እንደሚታዘሉ፣ ከተወለዱ በኋላ ደግሞ እንዴት መንከባከብ ማሳደግ እንዳለብኝ ምንም የማውቀው ነገር የለም። በቃ መውለድ እፈልጋለሁ፣ ግን ሰዎች እንዲነግሩኝ ነው አንዳንድ ነገር።
ኧረ እኔ የማውቀው ነገር የለም። የተወለዱትን ብቻ ነው ማየት ፈልገው።
እና እንዴት ነው የተወለዱ ሲሆን እንዴት ነው ከተወለዱ በኋላ ስለ አሁን ልጆቼ የሆነ ነገር እንዲሆኑብኝ አልፈልግም። ስለ በደንብ መንከባከብ እንዴት መታጠብ እንዴት እንዳለባቸው፣ ከታዘሉ በኋላስ እንዴት ነው አሁን አውርጄ በስነ ስርዓት ትሪት ላደርጋቸው የምችለው?
የቤተሰብ እንክብካቤ ነው።
እቅድ ምናምን አላ የቤተሰብ እቅድ ፕላን እዛ አካባቢ አላ።
ቤተሰብ አሁን መጀመሪያ አንቺ ሲወልዱ የነበራቸውን act ምናምን
እሺ እንዳያለቅሱብኝስ አሁን ስለ ብዙ ጊዜ ልጆች በጣም ነው የሚያለቅሱት፣ ሌሊት ላይ ምናምን ያስቸግራሉ።
እንዳይ
ይቺ በተለይ በጣም ባህሪዋ በጣም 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 እንዴት ብዬ ላስረዳ፣ በቃ እናት በላት አታስቸግር። ይቺ ናት በጣም አስቸጋሪ ሰው።
እቺ ማነው ስሟ?
ይቺ ጄሪ ትባላለች።
ወንድ የለም፣ እሱ ወንድ ነው ከኋላ።
ወንድ ይመስላል። ወንድ ልጅ በጣም ነው የምወደው፣ ግን ሴት ናቸው ሶስቱ።
ያ ከፈረንጅ ነው።
አሁን እህት ወልዳ ከሆነ እናትህን ብትሆን የሚያደርጉትን በደንብ ነገር ብትነግረኝ።
እናቴ አሁን እሷ በሌለች ጊዜ፣ እህቴ በሌለች ጊዜ እናቴ ትንከባከባታለች።
እሺ
እናቴ ከሌለች ደግሞ እህቴ ያላትን ነገር ትታ ወደ እሷ ትሄዳለች።
ነው አይደለ?
አዎ፣ ለልጅ በጣም ቦታ መስጠት ያስፈልጋል።
እናቴ አንዳንድ ነገር ብትነግሪኝ ደስ ይለኛል። ልጅ መውለድ በጣም ነው የምፈልገው እና በቃ ሰዎች ስለ ልጅ አስተዳደግ፣ ስለ ልጅ እንክብካቤ እንዲነግሩኝ እፈልጋለሁ።
ታዲያ ቤት እነ ማዘርን ምናምን ጠይቂያ።
እናት የለኝም። የባሌን ቤተሰቦች ደግሞ ሩቅ ናቸውና በቃ መንገድ ላይ ማንኛውም ሰው የኢትዮጵያ ሕዝብ ተባባሪ ነው እና ልጅ ስወልድ እንዴት መንከባከብ እንዳለብኝ፣ እንዴት ማድረግ እንዳለብኝ በደንብ እናቶች በተለይ እንድትነግሩኝ ስለምፈልግ ነው።
በቃ እንደዚህ አደባባይ ከምትሆኚ ስልክ ምናምን ያዥና ይነገርሻል። ምን ልጅ ለመያዝ ነው የፈለግሽው?
ሁሉንም ነገር አዎ፣ አሁን የመውለድ ጉጉት አለኝና በቅርብ እወልዳለሁ።
እርግጠኛ ነሽ?
እንዴ እኔ ሁሉ ማለት ሰው ራሱ ሲሄድ ሲያይ እኔ ራሴ ስቃለሁ፣ ግን ለልጅ ካለኝ ጉጉት ነው።
ቤተሰብ የለሽም? ምንድን ነው ጉዱ?
ማለት ያው ከባሌ ጋር ነው አንድ ላይ የምንኖረው እና ልጅ ማሳደግ፣ አዎ ልጅ ማሳደግ በጣም ነው የምፈልገው።
እንዴ ባልሽ አሁን ጭራሽ ባልም አለሽ?
እሱ ራሱ አበድሽ እያለኝ ነው አሁን፣ ማለት እንዴት እንደዚህ ታደርጋለሽ?
ኧረ ተይ እንደዚህ አይደረግም። በቃ ምንድን ነው?
ሴትና ወንድ ነው የምትፈልጊው?
ሶስቱም ሴት ናቸው ለአሁን የምፈልገው። ከዛ በኋላ ደግማለሁ። ያው እፈልጋለሁ ወንድ አልጠላም።
ሶስት ነው ፕላንሽ?
ሶስት ነው። ይቺ አሁን ብዙ ጊዜ ቤት ውስጥ በጣም ነው የምታስቸግረው፣ ትበጠብጣለች። ይቺ ደግሞ በጣም ምስኪን ናት እና እንደዚህ አይነት ልጆች እንዲኖሩኝ ነው የምፈልገው።
እሺ፣ ሶስት ልጆች ለማሳደግ ያቀድሽው እቅድ አለ፣ ፕላን አለ፣ ገንዘብ አለ። አሁን እኮ ዝም ብሎ ልጅ እኮ አይመጣም፣ ኃላፊነት አለብሽ ታውቂያለሽ አይደል?
አዎ።
ታዲያ ሶስት ልጅ ለማሳደግ ምን ያህል አንቺ ካፒታልሽን አሳድገሻል? መፈለግ ብቻ እኮ አይደለም ስልሽ እኮ ልጅ እኮ ማንም ይወልዳል፣ ገብቶሻል አይደለ? ግን አንድ የተወለደ ልጅ ለዚህ ሀገር ዜጋ በቃ ኃላፊነት እንዲሆንሽ እኮ ብዙ ነገር ይጠበቅብሻል።
እኔ የኢትዮጵያን አይደል የትወና ተወዳዳሪ ነኝ። አመሰግናለሁ። እሺ በጣም።